ይገርማል። ሰው መቀኛ ነው እኮ፣ እግዚአብሔርን የእናንተን እድገት ማየት አይፈልግም። በተለይ ደግሞ በእነሱ ምክንያት እነሱ ትንሽዬ መንገድ አሳይተዋችሁ እናንተ ወደ ላይ ከወጣችሁ የሆነ እንድትበልጧችሁ አይፈልጉም ማለት ነው እና ይጥሏችኋል። የሆነ ያወጣችሁን መሰላልን ደግሜ መውጣት እኔ ነኝ መውጣት ያለብኝ፣ ያ ሰው መውጣት የለበትም አይነት አስተሳሰብን ይዘው የሚሄዱ በቃ ይሄ ኋላ ቀር ማለት ነው። በነገራችን ላይ እኔ ሁሉም አይደለም፣ ግን ኢትዮጵያ ውስጥ የሰውን እድገት ራሱ እንዳደገ የማያስብ በቃ የተረገመ ትውልድ ማለት ነው። እግዚአብሔርን ይህ አባቶቻችን በዚህ ልክ አይቀኑም። በተለይ እንደኔ አይነት ወጣቶቹ መቀኛ፣ ቅናታም፣ የሰው ደስታ የማያስደስተው፣ የሰው ስኬት ስኬቴ ነው ብሎ የማያስብ፣ ስብሐት ለዓለም። ኧረ በስመ አብ፣ ኧረ ማርያምን ቅናት ራሱ ልክ አለው እኮ። አሁን ይቺ ልጅን ለመጣል፣ ሀይሚን ለመጣል ጭራሹን እኮ እንትኗን ምንድን ነው ዩቱቧ አዘጋባት። ማን ስለሆንሽ ነው አንቺ የምታዘግቢያት? ያንቺን እንትን ማን ይናገርልሽ? በነገራችን ላይ ያንቺን ገመናዎች ማን ይናገርልሽ? አንቺም እኮ እዚህ ደረጃ የደረሽው ስንቱ ሰው ተሳድበሽ ነው፣ ስንቱ ሰው አዋርደሽ ነው እንዴ! ስንት ነገር አድርገሽ ነው ቻናልሽ ያደገው። ዛሬ እድል ቀናሽና ወጣሽና አሁን እነሱን ማስፈራራት። አዎ በአንቺ ሊሆን ይችላል። አንቺ ትከሻ ላይ እንትን ብለው ይሆናል የወጡት፣ አመስግነውሻል ብዙ ጊዜ ማለት ነው። ግን ሁሌ አመስግኑኝ፣ ሁሌ ደግሞ እንደ እንትን በየወሩ ተቆራጭ አድርጉልኝ አይነት አስተሳሰብ ነው አሁን ይዘሽ የመጣሽው። እና በተለይ ደግሞ ይቺ አንድ ፍሬ ልጅ፣ እግዚአብሔርን ነው የምላችሁ፣ የ3 ጊዜ የ4 ጊዜ ታናሽሽ ትሆናለች ሀይሚ ማለት። በጣም ሕፃን ናት። ብትሳሳት እንኳን፣ ጥፋት ብታጠፋ እንኳን በፍርድ ቤት ማለት ነው በእስር ደረጃ ስር ብትታሰር ህጻናት ምንም አታውቅም ተብላ ነው ነገሮች የምትዳኙ። አንቺ በተናገርሽው፣ አንቺ ባወራሽው ልክ እንኳን አትዳኝም። ኧረ selfish ነት ራሱ ልክ አለው። እግዚአብሔር እኔ በጣም ነው ያናደደችኝ ማለት ነው። ጭራሹኑ ማስፈራራት አይኖ ሀይሚ አንዳንድ ነገር እየጻፈች አሚን እንድትጽፍ ያደረግሻት አንቺ ነው። Story ያልሆኑ ጽሁፎች እንድትጽፍ፣ ስሜታዊ እንድትሆን ሀይሚ አንድም ቀን እኔ የማንም ሰው አንስታ አይቻት አላውቅም። በነገራችን እሷ ብቻ አይደለም፣ አብዛኛዎቻቸው አንድ ቀን ሰውን ተሳድበው አያውቁም። እኛ እንደውም ትንንሽ YouTuber ኦች በእነሱ እየሰደብናቸው እነሱ ላይ እየሰራን እንኳን strike እልክባችኋለሁ ብለው አስፈራርተው አያውቁም። እናንተ እኮ ሁሌ ሰውን እንዳስፈራራችሁ እኮ ነው። እናንተ ማን አሳደጋችሁ? ለምሳሌ እነሱ እኮ የአዲስ አበባ ልጆች ናቸው፣ አሳደጓቸው። ምን አስቀናሽ አንቺ? ለምሳሌ ማነው አብርሽ ኤፍሬምን ሀይሚን በእሷ ምክንያት ነው ዩቱብ የከፈቱት አይደል? ከዛ በኋላ እነ ብሩኬ ምናምን እነ ማርቆስ ሁሉም አንዳቸው አንዳቸው ከፈቱ፣ አንዳቸው አንዳቸው ተያይዘው ወጡ። የአንዳቸው አንዳቸው ትከሻ እንትን ሆነው ግን ስኬታማ ሆኑ ልጆቹ። የእነሱን እድገት አንቺ ሊያስደስትሽ ይገባ ነበር። በዚህ ልክ እነሱን መሳደብ አልነበር። ትክክል አይደለም የሰራሽው ቪዲዮ። በተለይ ትላንትናም ከትላንት ወዲያ የተሰራው ቪዲዮ አንዳንድ ነገሮች ትክክል የሆነ ነገር አውርተሻል፣ ግን አንዳንዶቹ ነገሮች ላይ ደግሞ አበዛሹ፣ በጣም ነው ያበዛሹ ማለት ነው። እና ቆጫት ልትመለስ የምትችል ሰው ስድብ ከሚሰድብ ከሚያዋርድም ቢመታ ይሻላል። እግዚአብሔርን የሰው ስድብ ከጭንቅላት አይወጣም። እና አንድ ቤተሰብ የላትም፣ የሆነ ባለጌ ናት። ሶስት ጊዜ ያስወረደች፣ በቃ አሽሙርሽ እሷና እሷ ነው። እና ሴት ልጅ ነሽ፣ ነግበኔ በይ፣ አልወለድኩም ትያለሽ፣ ግን ነገ ትወልጃለሽ። ምን እንደምትባይ አታቂም። ይህ ሁሉ ስድብ፣ ይህ ሁሉ ውርጅብኝ አንድ ፍሬ ህፃን ምንም ለማታቅ ልጅ በዚህ ልክ መናገር የምር ነውር ነው፣ ነውር ነውር ነው። ጥፋት እንኳ ብታጠፋ መምከር አለብሽ። ውስጥ ስልኳ አለሽ፣ ስልኳ በጣም አዲስ አበባ ትመላለሽ ያለሽ፣ ቁጭ አድርገሽ ለምን አትመክሪያትም? የአብርሽ ቤተሰቡ አይደለም አይደል? ከእነሱ ጋር አድጋለች አይደል? የእነሱ ነግረሽ እነሱ ለምን እንዲመክሯት አታደርጊም? እንደ ታላቅ ተቆጥተሽ፣ ታናናሽ እህቶች አሉሽ፣ ወንድሞች፣ እነሱ ላይ እንዲደርስ የማትፈልጊው ነገር ለምን ልጅቷ ላይ ታደርሻለሽ? በዚህ ልክ ምን አረገችሽ? በእግዚአብሔር ህፃን እኮ ናት ሀይሚ፣ 21 ወይ 22 ወይ 20 ቤት የምትሆን ህፃን ልጅ ናት። ገና ይሄ young እድሜ ላይ ስትሆኑ እግዚአብሔርን ቤተሰብ በጣም አስቸጋሪ እድሜ ነው። ሴጣን ይፈታተናችኋል፣ ሰው ይፈታተናችኋል፣ ህይወት በራሷ ትፈታተናችኋለች። ሶስት ነገር ነው የሚያስጨንቃችሁ። እነዛ ነገሮች ሰብራችሁ መውጣት ራሱ እድለኝነት ነው። እና ያለችበት እድሜ በጣም ጨቅላ ህጻን ናት። ፈተና የሆነባት እድሜ ነው። እና የቤተሰቧን privacy ደግሞ ሚዲያ ላይ አውጥተሽ የመናገር መብት የለሽም፣ ያስከስስሻል። አንቺ ማንም አይደለሽም። የማንንም ሰው ገመና አውጥተሽ የመናገር መብት የለሽም። እሷን መሳደብ ትችያለሽ፣ እሷን መስደብ ትችያለሽ። ከዛ ባለፈ ግን የቤተሰቧን privacy አውጥተሽ ለሚዲያ ሰው መስጠት መብት የለሽም፣ መብት የለሽም እንዴ!
ኧረ ተው፣ ስነ ስርዓት ነው። አንቺ ቤተሰብ ከቤተሰብ ጋር ነው የምትኖሪው። ቤተሰብ አለሽ አይደለ? ለምን ቤተሰብሽ ላይ ሊደርስ የማትፈልጊው ነገር እሷ ላይ ታደርሻለሽ? የምር ኃይለኛ ጭቆና ነው የጨቆሻት ልጅቷ ማለት ነው። ኃይለኛ አሁን story የምትጽፋቸው ነገሮች ሀይሚ ከምድር ተነስታ ከመሬት ተነስታ አይደለም። አንቺ ሰድበሻትና ሴት ልጅ ሸርሙጣ አይባልም። እግዚአብሔርን ነውር ነው። አንቺ ሴት ልጅ መጥፎ ነገር ብታደርግ እንኳን ሸር